በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የእግዚአብሔር ተግሳጽ የሚል ነው። መጽሐፈ ምሳሌ ምዕራፍ 3 ከቁጥር 11 እስከ ቁጥር 12 ያለውን በጸሎት መንፈስ ሆነን እናነባዋለን። ልጄ ሆይ የእግዚአብሔርን ተግሳጽ አትናቅ፣ በገሰጸህም ጊዜ አትመረር። እግዚአብሔር የወደደውን ይገስጻልና አባት የሚወደውን ልጁን እንደሚገስጽ። ሁሉን የምትይዝ ሁሉን የምትገዛ ጌታችንና መድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ በይቅርታህ ብዛት የዛሬ ሰው ያልከን ሰውን በመውደድህ የታወቅክ እግዚአብሔር ክቡር ስምህን እናከብራለን። እንደ ቸርነትህ በፊትህ ያለነውን እኛን ልጆችህን ባርከን። እኔን ባሪያህንና በዚህ ያሉትን ሁሉ ከበደላችን ከኃጢአታችን ሁሉ አቤቱ በደምህ እጠበን። ስለ ምሕረትህ ታላቅነት ደግሞ ባሪያዎችህን ስለ አንተ ተግሳጽ መልካምነት አስተምረን። እግዚአብሔር ሆይ በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽል ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን የእግዚአብሔር ተግሳጽ የሚል ነው። በሕይወት ውስጥ ይልቁንም በክርስትናችን ከሚያስደስቱን ነገሮች አንዱ የእግዚአብሔር ተግሳጽ ነው። የእግዚአብሔር ተግሳጽ ከኃጢአት ተቃራኒ ነው። ኃጢአት ይላሉ አባቶች እንደ በለስ ፍሬ ለጊዜው ይጣፍጣል፣ ቆይቶ ግን ይመራል። የእግዚአብሔር ተግሳጽ ግን በተቃራኒው ለጊዜው ይመራል፣ ቆይቶ ግን ይጣፍጣል። እግዚአብሔር ከገሰጸን እግዚአብሔር አልተወንም ማለት ነው። እግዚአብሔር ዝም ከሚለን በቁጣው እንኳ ቢናገረን ይሻላል። በሃይማኖቱ ውስጥ የእግዚአብሔር ተግሳጽ የፍቅሩ መገለጫ ነው። እንኳን እግዚአብሔር እኛም ማንንም ከመሬት ተነስተን አንገስጽም። እንደውም በጣም ከምንጠቀማቸው የለፉ ቃላት አንዱ ምን አገባኝ የሚል ነው አይደለ? እግዚአብሔር የሚገስጸን ምን አገባኝ ስለማይል ነው። የልጆቼ ነገር ይመለከተኛል ስለሚል ነው። እግዚአብሔር የሚገስጸን እኛን ለማሳጣት አይደለም። እግዚአብሔር የሚገስጸን እኛን ዝቅ እርሱን ከፍ ለማድረግም አይደለም። እግዚአብሔር በማንም ስህተት ውስጥ የራሱን ከፍታ አያደራጅም። ለምን ስንል እግዚአብሔር በባህሪው ከፍ ያለ ስለሆነ። ሰዎች ምናልባት ሊገስጹ ይችላሉ፣ ግን ተግሳጻቸው ማሸማቀቂያ ሊሆን ይችላል። ይህችን ነገር አሁን በኃይል ከተናገርኩኝ ነገ ይገዛልኛል በሚል ሂሳብ ሊሆን ይችላል። እግዚአብሔር ግን የሚገስጸን ፍቅር ስለሆነ ነው። እግዚአብሔር በማንም ስህተት ላይ ጽድቁን አይገነባም።
እሱ ጻድቅ ነው። እግዚአብሔር በማንም ውድቀት ላይ ቅድስናውን አያደምቅም። እሱ በራሱ ቅዱስ ነው። ስለዚህ የእግዚአብሔር ተግሳጽ እኛንና እኛን ብቻ የሚመለከት ነው። ኃጢአትን አስበነው ከሆነ እንዳንናገረው ተግሳጹ ይመልሰናል። ተናግረን ከሆነ እንዳናደርገው ተግሳጹ ይመልሰናል። አድርገነው ከሆነ እንዳንደግመው ተግሳጹ ይመልሰናል። እንደውም መጽሐፍ ቅዱስን ስናነብ ተመለሱ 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 የሚል ቃል እናነባለን። ምን ማለት ነው ተመለሱ ማለት? የኃጢአትን መንገድ አትጨርሱት ማለት ነው። ልብ አድርጉ። ወደ ተሰበረ ድልድይ የሚጓዝ ሰው ስንት ነገር ያባክናል። እስቲ እርዱኝ እናንተ። አንደኛ ጊዜውን፣ ሁለተኛ ጉልበቱን፣ ሶስተኛ ገንዘቡን። ወደ ተሰበረ ድልድይ የሚነዳ ሹፌር ብዙ ነገር ነው የሚያባክነው። መመለሱ አይቀርም። ለፍቻለሁና እገባለሁ አይልም። ሰው ኃጢአትን በሚመለከት እልህ ውስጥ ሊጋባ እልህ ውስጥ ሊገባ አይገባውም። ለምን ስንል የኃጢአት ልፋት የሚቆጭ አይደለም፣ የሚያስደስተው መመለሱ ነው። ስለዚህ ተመለሱ ማለት የኃጢአትን መንገድ አትጨርሱት ማለት ነው። አንዳንድ ጊዜ ካፋችን ሊወጡ ሲሉ ምልስ እናደርጋቸዋለን አይደለ? አለመጨረስ ወገኖቼ፣ አለመጨረስ፣ ክፉ ነገርን አለመጨረስ፣ ክፉ ቃልን አለመጨረስ። እንደው አንዳንድ ጊዜ ተአምር አይመስላችሁም ወገኖቼ? ልትጣሉ ደውላችሁ ኔትወርኩ አይሰራም። አይገርምም? እንኳን አልሰራ የዚያን ቀን ቴሌ ጸደቀ፣ የዛን ቀን አገናኙ መስሪያ ቤት ተባረከ። እግዚአብሔር በብዙ ነገሮች ይገስጸናል። በብዙ ነገሮች የቀድሞ መልካችንን እንዳናጣ ወጣ ስንል እግዚአብሔር መታ አድርጎ ይመልሰናል። ካጉል ባልንጀሮች ጋራ ያዙ ይልቀቁኝ ስንል መቼም አዲስ ፍቅር ጊዜ ያደርጋል አይደለ? አዲስ ፍቅር እንደው እንዲሁ ሲያንከራትተን እግዚአብሔር መለስ ያደርጋል። ሰዎቹ ክፉ ስለሆኑ የከፉብን ይመስለናል። አንዳንድ ጊዜ እግዚአብሔር እኛን ለማዳን እነሱን ይሰብራል። እኛን ለማዳን እግዚአብሔር አንዳንዴ ጀርባቸውን እንዲሰጡ ያደርጋል። ብቻ የእግዚአብሔር ተግሳጹ ብዙ ነው፣ ብዙ ነው። እግዚአብሔር በምን ገስጿችሁ ይሆን ወገኖቼ? በምን ገስጿችሁ ይሆን? በምን ገስጿችሁ ይሆን? አንዳንድ ጊዜ እገሌን እኮ እግዚአብሔር የፈጠረው ለኔ ሳይሆን አይቀርም ስንል ማታ ሆኖ ይበላሻል። ማታ ሆኖ ያ ደጋፊ ገፍታሪ ይሆናል። ማታ ሆኖ ያ አጽናኝ በሽታ ይሆናል። እግዚአብሔር በምን ይሆን የሚገስጸን ወገኖቼ? አዎ የተማርነውን ልንረሳ እንችላለን፣ የተገሰጽነውን ግን አንረሳም። ስለዚህ እግዚአብሔር ተግሳጽ በአሸዋ ላይ የሚጽፉ ልጆቹን በአለት ላይ እንዲቀርጹ የሚያበረታታ ነው። እግዚአብሔር ተግሳጽ በአሸዋ ላይ የሚጽፉ ተማሪዎቹን ልጆቹን በአለት ላይ ምክሩን እንዲጽፉ እንዲቀርጹ የሚያበረታታ ነው። እግዚአብሔር ይገስጻል። ሰዎች የሚገስጹን ስላናደድናቸው ሊሆን ይችላል። እግዚአብሔር ስላናደድነው አይደለም፣ ለመለወጣችን ነው የሚገስጸን። እግዚአብሔር ይመስገን። ለመለወጣችን ነው እግዚአብሔር የሚገስጸን። እንደ እግዚአብሔር ተግሳጽ የሚጣፍጥ ነገር የለም። ጌታችን ኢየሱስ ክርስቶስ ታላቁን መለኮታዊ ፍቅር ለመግለጥ መስቀል ላይ ሙቷል። መስቀል ላይ መሞቱ ፍቅር እንደሆነ ሁሉ እኛን መገሰጹም ፍቅር ነው። እኛን መገሰጹም ፍቅር ነው። ልብ አድርጉ። ካለቀ በኋላ የሚያወራ ጋዜጠኛ ነው። ካለቀ በኋላ የሚያወራ ወሬ ወዳድ ነው። እግዚአብሔር ግን ከጥፋት በፊት የሚገስጽ ነው። እግዚአብሔር ግን ከውድቀት በፊት የሚገስጽ ነው። እንደውም እግዚአብሔር የወደቁ ሰዎችን ሲያጽናና እንጂ ሲገስጽ አናነብም። ስለዚህ ተግሳጽ ጊዜ አለው ማለት ነው። ሁኔታው የሚገስጸውን ሰው ባፋችሁ ብትገስጹት ጥቅም የለውም። በበለጠው እየተገሰጸ ስለሆነ፣ በውድቀቱ እየተማረ ስለሆነ ከኛ የሚጠበቀው ነገር ማጽናናት። ማጽናናት ማለት ምን ማለት ነው? እንደገና መኖር ይቻላል ብሎ ብርሃን ማሳየት፣ እንደገና መኖር ይቻላል ብሎ መንገድ ማመልከት፣ መንገድ ማመልከት። ስለዚህ እግዚአብሔር ምን የሚል አምላክ ነው? የሚገስጽ አምላክ ነው። እግዚአብሔር የሚገስጽ አምላክ ነው። በምን ይሆን የገሰጸን ወገኖቼ? በጣም ተላላነት የምናበዛ የደለለ ሁሉ ይዞን የሚሄድ ሊሆን ይችላል። እግዚአብሔር ይገስጸንና ቆም ያደርገናል፣ ቆም ያደርገናል። በእውነት የሚደንቅ ነው ወገኖቼ። እግዚአብሔር ለማስተማር የማይደክም አምላክ ነው። እግዚአብሔር ለማስተማር የማይደክም አምላክ ነው። ብዙ ሰምተናቸው ያልፈጸምናቸው ነገሮች አሉ ወገኖቼ። አለመታዘዝ ልብ አድርጉ፣ በረከትን ብቻ አይደለም እውቀትንም ያዘገያል። ምክንያቱም እግዚአብሔር ይሄኛውን እውቀት አልፈጸሙትም እና እስቲ ሌላ እውቀት ልለውጥላቸው አይልም። ወደ ክርስትና መረዳት እንኳን እያደግን የምንመጣው በመታዘዝ ነው። ስለዚህ ባለመታዘዝ በረከት ብቻ አይደለም ትምህርትም ይቀራል፣ ትምህርትም ይቀራል። ለዚህ ነው ሐዋርያው ገና እስካሁን የሕፃንነት ትምህርት እየተማራችሁ ነው፣ አጥንት መቆርጠም በሚገባችሁ ዘመን ይላል። አዎ ወገኖቼ፣ ምግባችንን የምናዘገየዋለን ማለት ነው። የእግዚአብሔር ተግሳጽ ይሰራል፣ ይጠግናል ወገኖቼ፣ ይጠግናል። ብዙዎቻችን እድሜ አልለወጠንም፣ ብዙዎቻችን ምክርም አልለወጠን ይሆናል። የእግዚአብሔር ተግሳጽ ግን ወደ ቦታችን ያስገባናል። ወደ ቦታችን ቸለል የምንልባቸው ጊዜዎች አሉ። እግዚአብሔር ዋናችን ከመሆን እግዚአብሔርን ሁለተኛችን የማድረግ ዘመን ውስጥ የምንገባባቸው ጊዜዎች አሉ። እግዚአብሔር በተግሳጹ ነው አሁንም የሚመልሰን፣ በተግሳጹ። እግዚአብሔር በምን እየገሰጻችሁ ይሆን? እየገሰጻችሁ ከሆነ እድለኞች ናችሁ። ደስ ይበላችሁ ወገኖቼ። ለምን እንደሆነ ቆይቶ እናየዋለን። ልጄ ሆይ የእግዚአብሔርን ተግሳጽ አትናቅ፣ በገሰጸህም ጊዜ አትመረር። እግዚአብሔር የወደደውን ይገስጻልና አባት የሚወደውን ልጁን እንደሚገስጽ። ልብ አድርጉ። ከእግዚአብሔር ጋር ያለን ግንኙነት ቤተሰባዊ ግንኙነት ነው። ከእግዚአብሔር ጋር ያለን ግንኙነት ምንድነው? ቤተሰባዊ ግንኙነት ነው። ከእግዚአብሔር ጋር ያለን ግንኙነት ቤተሰባዊ ግንኙነት ነው። ለዚህ ነው ልጄ ሆይ የሚለው። እንደገና ደግሞ የአባትህን ልጄ ሆይ ይላል። እንደገና የአባትህን። ስለዚህ እግዚአብሔር የሚገስጸን ከሆነ የእግዚአብሔር የቤተሰቡ አካል ነን ማለት ነው። የቤተሰቡ አካል ነን ማለት ነው። ማንም ሰው የጎረቤቱን ልጅ እንኳን ለመገሰጽ የሚፈራበት ዘመን ነው። የጎረቤቱን ልጅ እንኳን ለመገሰጽ የሚፈራበት ዘመን ነው።
እግዚአብሔር የሚገስጸን ከሆነ አባታችን ነው። እግዚአብሔር የሚገስጸን ከሆነ እኛም ልጆቹ ነን። እግዚአብሔር ይመስገን። በልጆች አስተዳደግ ውስጥ የተለያዩ የማስተማሪያ ዘዴዎች አሉ። የመጀመሪያው ትምህርት ነው። ትምህርት ነው። እግዚአብሔር ልጆቹን ያስተምራል። ትምህርት ማለት ምን ማለት ነው ስንል ፍጡርን ወደ እውነት መምራት ማለት ነው። ወገኖቼ ሰውን ወደ እውነት ከመራችሁት ለዘለቄታው እናንተ ላታስፈልጉት ትችላላችሁ። ሰውን ወደ እውነት መምራት ራሱን ችሎ እንዲቆም ማድረግ ነው። ትክክለኛ ድጋፍ ማለት ሰውን ከፈጣሪው ማገናኘት ነው። ለምን ስንል እግዚአብሔርን ያገኘ የሚጎርልበት የለም። እግዚአብሔርን ያገኘ ለማንም ሰው ያለን ድጋፍ፣ ለማንም ሰው ያለን ጭንቀት ዳርቻው ሊሆን የሚገባው እግዚአብሔር ጋር እስክናጣብቀው ነው። እግዚአብሔር ጋር ካገናኘነው ወገኖቼ ሁሉ በእግዚአብሔር ቀላል ነው። ስለዚህ በቤተሰብ ውስጥ ለልጅ መጀመሪያ ምን ይሰጣል? ትምህርት ይሰጣል። ትምህርት ይሰጣል። እግዚአብሔር አምላክ የመጀመሪያው ትምህርት ቤት አድርጎ የሰጠው ማንን ነው? ቤተሰብን ነው። ቤተሰብ የመጀመሪያው ትምህርት ቤት ነው። ቤተሰብ የመጀመሪያው የትምህርት ተቋም ነው። ልጆችም በመጀመሪያ የሚያምኑት ወላጆቻቸውን ነው። ስለዚህ ልጆቻችንን ማስተማር ይገባናል። ያላስተማርነውን መውቀስ ስህተት ነው። ያላስተማርነውን መውቀስ ኃጢአት ነው። ያላስተማርነውን ማውገዝ ኃጢአት ነው። ስለዚህ ከሁሉ በፊት ለልጆች ምን ይቀድማል? ትምህርት ይቀድማል። እግዚአብሔር ያስተምራል። ሁለተኛው በቤተሰብ ውስጥ ምክር ነው የምናገኘው። ምክር ከትምህርት የሚለየው በምን ይመስላችኋል? ትምህርት በወል የሚሰጥ ነው። ምክር ግን ሰውየውን አድራሻ ያደረገ ነው። ትምህርት አጠቃላይ ደብዳቤ ነው። ምክር ግን ለሰውየው በግሉ የተላከ ደብዳቤ ነው። ስለዚህ እግዚአብሔር አሁንም ምን ይላል ማለት ነው? ይመክራል፣ ይመክራል። ይሄ አይደለም መንገዱ፣ ይሄ አይደለም እውነቱ እያለ እግዚአብሔር ልጆቹን ምን ይላል? ይመክራል። እንደውም በመጽሐፍ ቅዱስ እንደምናነበው እግዚአብሔር ድንቅ መካር ተብሏል። ድንቅ መካር። በዚህ ዓለም ላይ ብዙ መካሪዎች አሉ። እግዚአብሔር ግን ምንድን ነው? ድንቅ መካር ነው። እንደ እግዚአብሔር የሚመክር አምላክ የለም ወገኖች፣ እንደ እግዚአብሔር የሚመክር አምላክ የለም። ከትምህርት ቀጥሎ ምክር ነው አለን። ከምክር ቀጥሎ ግን ምንድን ነው? ተግሳጽ ነው። ተግሳጽ ነው። ስለዚህ እግዚአብሔር ሲገስጸን ሁለት ነገሮች አልፈዋል ማለት ነው። ትምህርትና ምክር፣ ተግሳጽ በቤተሰብ ውስጥ ያለ ነው። አራተኛው ምንድን ነው? ቅጣት ነው። ቅጣት ነው። ወላጆች ልጆቻቸውን ይገስጻሉ፣ በተግሳጽ ካልተመለሱ ይቀጣሉ። መቅጣት ምንን ነው የሚያመለክተው ስንል በልጆቻቸው ላይ ያላቸውን ስልጣን ነው። እግዚአብሔር ባለስልጣን ነው። ስለዚህ ይቀጣል፣ ይቀጣል። አምስተኛ ነገር ግን አለ፣ ማባበል። ከወላጆች የሚመጣ ቅጣት ቀጥሎ ምን አለው? ማባበያ አለው። እምቢ አልከኝ እኮ፣ አልሰማልሽኝ እኮ እያልን ቁስሉን መጠራረግ እንጀምራለን። እግዚአብሔርም ያባብላል። አባብላታለሁ፣ ወደ ምድረ በዳ አወጣታለሁ ይላል። አይደንቅም? በምህረትና በፍቅርም አጫታለሁ። ኦ እንዴት ደስ ይላል! የኛ ሀገር ማጫ ምንድነው? የዚህ ሀገር ሽቶ የዚህ ሀገር ወርቅ ነው የሚባለው አይደለ? እግዚአብሔር ግን ማጫው ምንድነው? ምህረትና ፍቅር። ምህረትና ፍቅር ወገኖቼ። ወርቁም የቸገረ ቀን ይሸጣል፣ ሽቶውን ተቀብተውት ያልቃል።
ምህረትና ፍቅር ግን አያልቅም። ምህረትና ፍቅር ማጫው ከሆነ ሁል ጊዜ ለመጀመር ሁል ጊዜ ከስህተቷ ለመመለስ ምን አላት ማለት ነው? እድል አላት ማለት ነው። የእግዚአብሔር ማጫው ምንድነው አለ? ምህረትና ፍቅር። ስድስተኛው በቤተሰብ ውስጥ ለአንተ ብዬ ነው የሚል ምክር እንደገና ይመጣል። ስለዚህ ምክሩ ስንት ጊዜ ይሆናል ማለት ነው? ሁለት ጊዜ ይሆናል ማለት ለአንተ ብዬ ነው ከማባበሉ ጋር አብሮ ምን ይባላል? ለአንተ ብዬ ነው። እግዚአብሔር ለኛ ብሎ ነው የሚገስጸን። እግዚአብሔር ለኛ ብሎ ነው አንዳንድ ነገሮችን ከእጃችን የሚያስጥለን ለኛ ብሎ። ሰባተኛ አሳልፎ አለመስጠት። አሳልፎ አለመስጠት። እግዚአብሔር ይገስጻል አለን፣ እግዚአብሔር ይቀጣል አለን፣ እግዚአብሔር ያባብላል አለን፣ እግዚአብሔር ላንተ ብዬ ነው ይላል አለን። በመጨረሻ ግን እግዚአብሔር አሳልፎ አይሰጥም፣ አይሰጥም ወገኖቼ። ለምን ስንል እግዚአብሔር የሚያየን እንደ ቤተሰብ ስለሆነ ሁላችንም ብንሆን የቤተሰቦቻችንን ነገር ለውጭ አሳልፈን አንሰጥም፣ አንሰጥም። ይህ ሁሉ ነቃፊ የቤተሰቡን አውርቶ አያውቅም። የቤተ ክርስቲያንን የሚያወራ ቤተ ክርስቲያን ከቤተሰብ ካነሰችብን ወገኖች እግዚአብሔር ይቅር ይበለን፣ እግዚአብሔር ይቅር ይበለን። ወንድማማች እህትማማች ነን እንላለን። ወንድማማችነታችን እህትማማችነታችን ከስጋዊ ቤተሰብ ያነሰብን ከሆነ እግዚአብሔር ያስበን። ይሄ ጥርጥር አይደለም፣ እውነት ነው። አንሶብናል፣ አንሶብናል። ለስጋ ወንድማችን የምናስበውን ያህል ለመንፈሳዊ ወንድማችን እናስበው። ስጋዊ ወንድማችንን የምንሸፍነውን ያህል መንፈሳዊ ወንድማችንን አንሸፍንም፣ አንሸፍንም ወገኖቼ። ይሄ ወንድም እህት የምንለው ለኛ የንግግር ለውጥ ነው፣ የአማርኛ ማጣፈጫ ነው እንጂ ውስጣችን አልሰረጸም፣ አልሰረጸም። ልብ አድርጉ። አንድ አባት በሚገስጽበት ጊዜ ሁለት ነገሮች ያስፈልጉታል፣ እርራሄና ጭካኔ። አንድ አባት በሚገስጽበት ጊዜ ምን ያስፈልገዋል? ሁለት ነገሮች ያስፈልጉታል፣ እርራሄና ጭካኔ። እግዚአብሔር ይራራል፣ እግዚአብሔር ለዓላማው ይጨክናል። ወገኖች ይጨክናል፣ ይጨክናል። ሐኪም ሁለት ነገር ካልያዘ መዳንን ሊያስገኝ አይችልም፣ እርራሄና ጭከናን። እርራሄው ለሰው ያለው ክብር ነው። ጭከናው ደግሞ በቢላ ለመሰንጠቅ ቆርጦ ለማውጣት ያለው ጥንካሬ ነው። እግዚአብሔር ይራራል፣ እግዚአብሔር ይጨክናል። አባትና ልጅ በመንገድ ሲጓዙ ተራራ ሲወጡ ድንገት ልጁ ሳታለና ወደቀ። እዛው ጋር ቀላል የሆነ ቀዶ ጥገና ማድረግ ነበረበት። ቀላል የሆነ ቀዶ ጥገና ማድረግ ነበረበት። ልጁን አጋደመው። ልጁ አንድ ጥያቄ ጠየቀ። አባባ ታሳምመኛለህ አለው። አዎ ልጄ አሳምምሃለሁ፣ ግን አልጎዳህም። እግዚአብሔር በተግሳጹ ያሳምማል፣ ግን አይገልም። ያሳምመናል ወገኖቼ። ተግሳጽ ብሎ ህመም አልባ የለም። እግዚአብሔር ያሳምማል፣ ግን ለመዳናችን ነው፣ ለመዳናችን ነው። ምዕመንም ልክ እንደ አባቱ ነው። ርኅራኄና ጭከና ሊኖረው ይገባል። ለዚህ ነው ነቢዩ ምን አለ ደጋግሞ፣ አቤቱ ልቤ ጨካኝ ነው፣ ልቤ ጨካኝ ነው። እግዚአብሔርን ለመከተል ጥቅምን ለመተው ይችን ዓለም እንደ ልባሽ ጨርቅ ለመጣል ልቤ ምንድን ነው? ጨካኝ ነው። መስቀሉን ለመሸከም ከተጎዱት ጋር ለመሰለፍ ልቤ ጨካኝ ነው። ምቾትን እምቢ ለማለት ልቤ ጨካኝ ነው። ልቤ ጨካኝ ነው። ስለዚህ የእግዚአብሔር ልጆች እግዚአብሔርን ደስ የሚያሰኙት በመጨከንም ነው፣ በመጨከንም ነው። ተግሳጽ አሁንስ ምንድን ነው ወገኖቼ? ተግሳጽ አስደንግጦ መፈወስ ነው።
ተግሳጽ አስደንግጦ ምን ማለት ነው? መፈወስ ነው። አንዳንድ በሽታዎች በድንጋጤ ይለቃሉ። በድንጋጤ የሚለቁ በሽታዎች አሉ። በጣም ታመው ያቃስቱ የነበሩ ከቤተሰብ አንዱ አካል ሲሞት ንቅት ብለው ለቅሶውን መምራት ይጀምራሉ። በድንጋጤ ይድናሉ። በድንጋጤ ይፈወሳሉ። የሌላውን ህመም ሲያስቡ የእነሱን ይረሳሉ። አዎ በተግሳጽ ውስጥም እግዚአብሔር አስደንግጦ ይፈውሳል። በትምህርት የሚለቁ ስህተቶች አሉ። በምክር የሚወገዱ ስህተቶች አሉ። በተግሳጽ ደግሞ እግዚአብሔር የሚያስወግድልን ነገር አለ። እንዴት ደስ ይላል ወገኖቼ! ቃሉ ሰይፍ ነው የሌለ። ስለዚህ ምን ማለት ነው? ይቆርጣል፣ ይገርዛል ማለት ነው። አሁንም ተግሳጽ የፍቅርና የባለቤትነት መገለጫ ነው። እግዚአብሔር የሚገስጸን ከሆነ አፍቃሪያችን ነው። እግዚአብሔር የሚገስጸን ከሆነ አባታችን ነው። እግዚአብሔር የሚገስጸን ከሆነ በእኛ ላይ ባለቤትነት ይሰማዋል ማለት ነው። ባለቤትነት ይሰማዋል። አንዳንድ ጊዜ በማይቀጡ ሰዎች እንቀናለን ወገኖቼ። ከንቱ ቅናት ነው፣ ወደ ኋላ እንመጣለን። በማይቀጡ ሀገሮች እንቀናለን። እኛ የተለየ በድለን ነው ወይ እንላለን። ነገር ግን መገሰጽ ተቆርቋሪ እንዳለን ማሳያ ነው። የሚቆረቆርለት ያለው ነው የሚገሰጽ። የተተወ አይገሰጽም፣ አይገሰጽም። ልብ አድርጉ። እግዚአብሔር ዝም ካለን፣ እግዚአብሔር የማይገስጸን ከሆነ በስህተታችን እንደ ፈርዖን ለቅጣት እያመቻቸን ነው። ስለዚህ በእግዚአብሔር አለመገሰጽ ለቅጣት መመቻቸት ነው ማለት ነው። ለቅጣት መመቻቸት ነው። ልብ አድርጉ። የእግዚአብሔር ጥበቡ ረቂቅ ነው። የሚበልጠውን ክፉ በሚያንስ ክፉ ያሳልፋል። የሚበልጠውን ክፉ በሚያንስ ክፉ ያሳልፋል። ተግሳጽ ለጊዜው መራራ ነው፣ ውጤቱ ግን ምንድን ነው? ጣፋጭ ነው። ተግሳጽን በሚመለከት ልጆች ሁለት ነገር እንደሚያሳዩ ተጽፏል። የመጀመሪያው ምንድን ነው? ንቀት ነው። ሁለተኛው ምንድን ነው አለ ጠቢቡ? መመረር። መመረር። እንዴት የሚደንቅ ነገር ነው! እግዚአብሔር የሚተውበት ጊዜ አለ። የሮሜ መልእክትን ስናይ ለማይረባ አእምሮ ምን አላቸው ነው የሚለው? አሳልፎ ሰጣቸው ነው የሚለው። ምን ማለት ነው? ገበሬ እርሻውን ሲተወው የማይበቅልበት አረም እንደሌለ እግዚአብሔርም የማይገስጸው ሰው የማይበቅልበት ብልግና የለም ማለት እኮ ነው። መተው ማለት ይሄ ነው እንጂ እግዚአብሔር ስህተትን እንዲሰሩ አመቻቻቸው ማለት አይደለም። እግዚአብሔር ከሚተወን ቢገስጸን ይሻላል። ገበሬ ልብ አድርጉ፣ እርሻውን ካልተወው ይኮተኩተዋል። በምን ነው የሚኮተኩተው? በስለት፣ በጦር፣ በሚዋጋ ነገር። ስለዚህ መኮትኮት ህመም አለው፣ መገረዝም ህመም አለው፣ መቀነስ አለው። ግን ለማቆጥቆጥ ነው። አዎ ተግሳጹ የታላቅ ፍቅሩ መገለጫ ነው፣ መገለጫ ነው ወገኖቼ። ክርስቲያን የሆነው ያለ መገሰጽ መብታችን እንዲከበር አይደለም፣ አይደለም። ያለ መከሰስ መብት ይከበርልን የሚሉ የሃይማኖት ሰዎች በአንድ ወቅት ሰምቻለሁ። ታዲያ ሰሚዎቹ ተቀባዮቹ ምን ብለው መለሱ አሉ? እንዴ ወደፊት የማጥፋት ዓላማ አላቸው ወይ? የሃይማኖት ሰው ያለ መከሰስ መብት ከፈለገ ለማጥፋት ሐሳብ አለው ወይ? አዎ ክርስቲያን መሆን ማለት ያለ መገሰጽ መብት አይደለም። እንደውም እንገሰጻለን ወገኖች፣ እንገሰጻለን። ከደጅ ልጅ እኮ የቤት ልጅ ነው ሐሳብ የሚበዛበት።
ግን ፍጻሜ ያማረ ነው። መድረሻው ያማረ ነው። ያማረ ነው ወገኖቼ። ልጆቻችሁ እንዴት እስቲ እንደሚንገላቱ እስቲ አስቡ ወገኖቼ። እንቅልፋቸውን እያጡ እኮ ነው የሚያጠኑት። ጠዋት ከሞቀ እንቅልፍ ነው የምንቀሰቅሳቸው። ይህንን ብሉ ይህንን አትብሉ ነው የምንላቸው። ከገሌ ጋር ለምን ዋልክ እያልን ነው የምንገርፋቸው። ምቾት እኮ የለውም ወገኖቼ። በልጅነት አይምሮ ካያችሁት ምቹ እስር ቤት ውስጥ ነው ያሉት ልጆቹ። ሲያድጉ ነው የሚያውቁት። ፍጻሜው ነው የሚያምረው። ይህ ሁሉ የሌለባቸው ደግሞ ጎዳና ያሉ ልጆች አሉ። ግን ይሄ የሚቀናበት አይደለም። እግዚአብሔር ይገስጻል። እግዚአብሔር ልጆቹን ይቆጣጠራል። ታዲያ ልጆች በተግሳጽ ውስጥ ንቀት ያሳያሉ አሉ። ንቀቱ ምንድን ነው? ልጆች ተደጋጋሚ መልእክትን ይንቃሉ። ልጆች ተደጋጋሚ ምን ይንቃሉ? መልእክትን ይንቃሉ። ልጆች ተደጋጋሚ መልእክትን ይንቃሉ። እግዚአብሔርም እየደጋገመ የሚመክር አምላክ ነው። አንዳንድ ጊዜ መልእክቱን ምን እንላለን? እንንቀዋለን። የተለመደ ነው እንላለን። ልብ አድርጉ። እግዚአብሔር ደጋግሞ የሚመክረው ጆሮአችንን ለማስለመድ አይደለም፣ ቅጣቱ ይግባኝ ስለሌለው ነው። ቅጣቱን ሳይጨርስ ስለማይመለስ ነው። ታዲያ ልጆች ተደጋጋሚ ምክርን፣ ተደጋጋሚ ተግሳጽን ምን እያሉ ይመጣሉ? እየናቁ ይመጣሉ። ተይው እባክሽ ልማዱ ነው፣ ልማዱ ነው። እግዚአብሔር በመደጋገም ሲመክረን ቆም ማለት አለብን። ቆም ማለት አለብን። ሌላው ልጆች አባታቸውን አሳምናለሁ የሚል እምነት አላቸው። ከልጅነት ጥፋት አንዱ ምንድነው ስንል ያመንበትን ነገር ታላላቆቻችንን የምናሳምን ሲመስለን ነው። እኛ ያመንበትን ነገር እግዚአብሔርን የምናሳምነው ከመሰለን መንፈሳዊ ልጅነት ውስጥ ነው ያለነው። እግዚአብሔር በእኛ ምክር አያምንም። እግዚአብሔር ከኛ ስህተት ጋርም አይተባበርም። ወገኖቼ እግዚአብሔር እንደራሱ ነው፣ እኛ እንደኛ ነን። እግዚአብሔር እንደራሱ ነው፣ እኛ ግን እንደኛ ነን። ስለዚህ ንቀቱ ምን ላይ ነው ስንል እግዚአብሔርን የምናሳምነው ሲመስለን። አንዳንድ ጊዜ ኃጢአት የምንለው የቱን ነው ስንል ኃጢአት የምንለው እኛ የማንሰራውን ነገር ነው። እኛ የምንሰራውን ነገር እግዚአብሔር እንዲፈርምበት እንፈልጋለን። እኛ የምንፈጽመውን ነገር እግዚአብሔር ይለፍ እንዲሰጠው እንፈልጋለን። ይሄ ንቀት ነው ወገኖቼ፣ በልጆች ዓለም የሚታይ ነው። ሌላው ልጆች አባታቸውን ለመሸንገል ይሞክራሉ። ልጆች በጣም እንደው መቅለስለስ ካበዙ፣ እንደው መደባበስ ካበዙ አንድ ነገር አጥፍተዋል ማለት ነው። አጥፍተዋል ማለት ነው ወገኖቼ። ሐኪሙ እንደው ትዛች ቦታ ላይ እንደው ማለስለሻ ነገር የሚያደርግ ከሆነ ቀጥሎ ምን ሊያደርግ ነው? መርፌ ሊወጋ ነው። ስለዚህ ልጆች በመሸንገል ተግሳጽን ለማለፍ ይሞክራሉ። የናቁት ግን ምኑን ነው? ተግሳጹን ነው። እግዚአብሔርንም አንዳንዴ መሸንገል እንፈልጋለን፣ መሸንገል እንፈልጋለን። የሚሳሉ ሌቦች አሉ ተብሏል አይደለም? ስለት የሚሳሉ ሌቦች የሚሰማቸው ግን የለም። ግን ድንገት ከደረሰላቸው መቼም ጨክነው ከወጡ ላያጡ ይችላሉ። ከደረሰላቸው እግዚአብሔር የተባበረ ይመስላቸዋል። ወገኖቼ ለእግዚአብሔር ትንሽ በመስጠት እግዚአብሔርን መሸንገል አይቻልም፣ አይቻልም። እግዚአብሔር ተው ያለንን ነገር በመተው ብቻ ነው የምናከብረው። እግዚአብሔር አይደለልም። ምድርና ሞላው እኮ የእሱ ነው ወገኖቼ። ከአካላችንስ የኛ የቱ ነው? እስቲ ንገሩኝ። ምድርና ሞላው እግዚአብሔር እኮ ነው። እግዚአብሔርን መሸንገል እንፈልጋለን በድቃቂ ሳንቲም፣ በድቃቂ ሳንቲም። እግዚአብሔር አይሸነገልም። ፊት አይቶ ጉቦ በልቶ ፍርድ አያደላም። እግዚአብሔር ንጹሕ ነው። እግዚአብሔር ብርሃን ነው። ምን ያህል አለህ ሳይሆን ምን ያህል ግልጽ ነህ የሚል አምላክ ነው። መንግስቱ የተባረከ ይሁን። አሁንም ልጆች ተግሳጽን የሚንቁት በምንድን ነው? አባታቸውን መደበቅና እናታቸውን መጠጋት ይፈልጋሉ። ስለዚህ አሁን ልጆች ምን ማድረግ ይፈልጋሉ ማለት ነው? የማይለያዩትን አባትና እናትን ለመለየት ይሞክራሉ። አባታቸውን እየተደበቁ እናታቸውን ይጠጋሉ። ቤተ ክርስቲያንና እግዚአብሔር አይለያዩ። እግዚአብሔርን ንስሐ እምቢ እያልን ቤተ ክርስቲያንን ብንጣበቅ አይሆንም፣ አይሆንም ወገኖቼ። የቤተ ክርስቲያን ክብሯ እግዚአብሔር ነው። ክብሯ እግዚአብሔር ነው። ቤተ ክርስቲያን ለንስሐ ነው እንጂ መጠጊያነቷ ለኃጢአት አይደለም። ቤተ ክርስቲያን የኃጢአት መማፀኛ ሳትሆን የኃጢአተኛ መማፀኛ ናት። የኃጢአተኛ ብዙ ሰዎች ከእግዚአብሔር ጋር መታረቅ አይፈልጉም፣ ንስሐ አይፈልጉም፣ የጌታን ስጋና ደም ቅዱስ ቁርባን አይፈልጉም። ነገር ግን የቤተ ክርስቲያን አባል መሆን ደስ ይላቸዋል፣ ደስ ይላቸዋል። የሚደንቅ ነው። ለሃይማኖታችን እንጋደላለን የሚሉት አይደለ? ሃይማኖት ወገኖች የሚገልላት ሳይሆን የሚሞትላት ነው የምትፈልገው። ለሃይማኖት መጋደል ማለት ስጋን እምቢ ማለት ነው። ስጋን እምቢ ማለት ነው ወገኖቼ። ለስጋችን ልጓም ማበጀት ነው፣ ማበጀት ነው። አሁንም ንቀት ምንድን ነው? ልጆች በመጨረሻ አባታቸውን በክፉነት ማየት ይጀምራሉ። የእግዚአብሔርን ተግሳጽ እየናቅን ስንመጣ እግዚአብሔር ጨካኝ እናደርገውና አገልጋይ እንኳ ሳይቀር ሩሩ ይሆንብናል። አገልጋዩን ሩሩ፣ እግዚአብሔር ደግሞ ጨካኝ እናደርጋለን። በእውነት እግዚአብሔር ይቅር ይበለን ወገኖቼ። ከሰው ርኅራኄ እግዚአብሔር ጭካኔ ይሻላል። ከሰው ርኅራኄ እግዚአብሔር ጭካኔ ይበልጣል። ከሰው ጥበብ የእግዚአብሔር ምን ይበልጣል የተባለው? ሞኝነት ይበልጣል እኮ ነው የተባለው። ሞኝነት ይበልጣል። ሌላው መመረር ነው። እግዚአብሔር ሲገስጸን አትመረር ተብሏል። አምላክ ሲገስጽ አትመረር ተብሏል። መመረር ልጆች ተግሳጽ ሲበዛባቸው አንድ ነገር ማሰብ ይጀምራሉ። ምንድነው የሚያስቡት? አባቴ ስለማይወደኝ ነው ብሎ ማሰብ ይጀምራሉ። ልብ አድርጉ ወገኖቼ፣ ያው እግዚአብሔር ያባብላል፣ ያው እግዚአብሔር ደግሞ ይገስጻል፣ ይገስጻል። ልጆች ሊያስቡ የሚችሉት ይህንን ነው። አንዳንድ ጊዜ እንደውም ከመመረራቸው የተነሳ አባቴ እንደውም አልወለደኝ ይሆናል ብሎም ሊያስቡ ይችላሉ። በጣም ምስኪንነት እኮ ነው አይደለ ወገኖቼ? ተግሳጽን ከመቀበልና አባትን ከማጣት የትኛው ይቀላል? ተግሳጽን መቀበል እኮ ነበር የሚቀለው። ነገር ግን ልጆች አባቴ ባይወልደኝ ጭምር ነው ይላሉ። እንደዚሁም እግዚአብሔር እየገሰጸን ሲመጣ እግዚአብሔር እኔን አይወደኝም ወደሚል አስተሳሰብ እንገባለን። አይወደኝም፣ እግዚአብሔር እኔን አይወደኝም። አንዳንድ ሰዎች ብዙ የሚሉት ነገር አለ፣ የሚደገም አይደለም። አባት ልጆቹን የሚወዳቸውን እንደዚህ ይቀጣል የሚሉ ሰዎች አሉ። አንድ ነገር ማሰብ አለባችሁ ወገኖች፣ አንድ ነገር ማሰብ አለባችሁ። አንድ የቤት አባወራ ልጄ አጥፍቷል እቆነጥጠዋለሁ ሲል እስቲ ምን ምን ይመስላችኋል? እስቲ እንደው ከልምዳችሁ ንገሩኝ። በወር ላይ የኪስ ሳንቲም የሚሰጠው ከሆነ እሱ ይቀራል ሊሆን ይችላል። ሌላስ እስቲ ለዓመት በዓል የሚገዛለት ነገር ነበር፣ እሱ ደግሞ ሊቀር ይችላል ሊሆን ይችላል። እስቲ ሌላ እስቲ አደግፉኝ እስቲ እቆነጥጠዋለሁ አንድ አባወራ ሲል፣ አንድ ንጉስ ደግሞ እቆነጥጠዋለሁ ሲል 12 ዓመት ይታሰራል ሊሆን ይችላል። እንደ ቦታው እንደ ዙፋኑ እንደ አቅሙ ነው ቁንጥጫ። የምናገረው ግልጽ ነው። እንደ አቅሙ ነው፣ እንደ ቦታው ነው። እግዚአብሔር ማለት በነፍስ በስጋ የሚቀጣ አምላክ ነው። በነፍስ በስጋ ምድራዊ ንጉስ ሞት ሊፈርድባችሁ ከሞት በኋላ ያገኛችሁ። የመጨረሻ አቅሙ እሱ ነው። የመጨረሻ እንደውም እየደጋገመ ለመቅጣት አለመግደል ነው ያለበት፣ እየተንከባከበ ነው መቅጣት ያለበት። እግዚአብሔር ግን ከሞት ባሻገርም የሚጠይቅ አምላክ ነው። ለዚህ ነው እግዚአብሔር ተፈሪ የሆነው፣ በነፍስ በስጋ የሚጠይቅ አምላክ ነው። በስጋቸው ሳይቀጡ ስለሄዱ ሰዎች እንናደድ ይሆናል። መቀጣት አለመቀጣታቸውን እኛ እናውቀው። ለምን? እግዚአብሔር ውስጥ ጅራፉን ስላለው። እግዚአብሔር ወደ ላይ ብቻ አይደለም የሚገርፈው፣ ወደ ውስጥ የሚገርፋል ወገኖች። ሳይቀጡ የሄዱ ሰዎች ያሉ ይመስለናል፣ ግን በነፍስም ከእግዚአብሔር ጋር ይገናኛሉ።
ይገናኛሉ። ስለዚህ ልጆች እግዚአብሔር ሲቀጣቸው ምን ብለው ያስባሉ? እግዚአብሔር እኔን አይወደኝም። በአንዳንድ ተግሳጽ ውስጥ ስናልፍ መጀመሪያ የምንጠራጠረው እግዚአብሔር ለኛ ያለውን ፍቅር ነው፣ ፍቅር ነው። እግዚአብሔር አይወደኝም ከማለታችሁ በፊት እኔስ እወደዋለሁ ወይ ማለት አለባችሁ። እችን መጠየቅ አለብን። ሌላው ልጆች በተግሳጽ ሲመረሩ ከሌሎች ወንድሞቻቸው ጋር ራሳቸውን ያነጻጽራሉ። ይኸው ታናሽ ወንድም ያለ፣ ይኸው ታላቅ ወንድም ያለ፣ እኔ ያጠፋሁትን አጥፍቶ እሱን አልገሰጽከውም ለምን ይላሉ። ስህተቱን ስህተት ብሎ ከመቀበል ባልተቀጣው ወንድማቸው ራሳቸውን ማየት ይጀምራሉ። ልብ አድርጉ ወገኖቼ፣ ራስን የሚያሳየን ትክክለኛ መስታወት ጎረቤት አይደለም፣ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ከጎረቤቶቻችን ብንሻልም እንኳ ቃሉ አትሻሉም ሊለን ይችላል። በትክክል መልክን የሚያሳይ የእግዚአብሔር ቃል ነው። ስለዚህ ያልተቀጡትን ያልተገሰጹትን ወንድሞች እያየን እኛ በመገሰጻችን ልንመረር አይገባንም። እግዚአብሔር በእናንተ ላይ ልዩ ዓላማ ካለው በእያንዳንዱ ነገር አያልፋችሁም። በእያንዳንዱ ነገር አያልፋችሁም። ለምን ስንል እግዚአብሔር ትልቅ ቦታ ሊሾማችሁ በቤተ ሙከራ ውስጥ እያሳለፋችሁ ነው። ትልቅ ሹመት የሚጠብቀው ሰው በእያንዳንዱ ነገር እግዚአብሔር ይገስጸዋል። አያልፈውም። አይለፈን፣ በእውነት አይለፈን ወገኖቼ። አንድ ታሪክ አለ በዚህ በመጽሐፍ ላይ የምናነበው። አንዲት ሴት አንድን የዘጋ አባት መነኩሴ አሳስታለሁ ብላ ገባች። አሳስታለሁ ብላ ገባች። ታዲያ እሳት ይነድ ኖሮ ፊት ለፊቱ ሆና አጉል ነገር ታሳያለች። እንደውም አፋ ወጣችና፣ ከኔ ጋር ነው ያላችሁት፣ አፋ ወጣችና አብረንስ ብንሆን አለችው። እሱ ግን ፈቃደኛ ነኝ፣ ግን እዚህ እሳት ላይ ነው የምንተኛው አላት። ያቃጥለናል እንዴ የምድሩ እንዲህ ካቃጠለ የሰማዩማ። አዎ ወገኖቼ፣ እግዚአብሔርን ፍትህ እግዚአብሔርን ጻድቅነት ለማስካድ አይደለም ልጆች የሆኑ፣ ለማጽደቅ ነው፣ ለማጽደቅ ነው። እግዚአብሔር በፍርዱ የሚታማ አምላክ አይደለም፣ አይደለም ወገኖቼ። አሁንም ልጆች የሚመረሩት በምንድን ነው? ተግሳጹ በዛብኝ በማለት ነው። በዛብኝ፣ መገሰጹን ተቀብያለሁ ግን በዛብኝ። መገሰጽ ማለት መቀረጽ ማለት ነው። በመቀረጽ ውስጥ ማነስ አለ። ውጤቱ ግን ምንድን ነው? ውበት ነው፣ ውበት ነው። እግዚአብሔርንም አንዳንድ ጊዜ በዛ፣ መገሰጹን ተቀብያለሁ ግን በዛብኝ፣ የመከራው ሰንሰለት ረዘመብኝ እንላለን። ግን አባትህ እግዚአብሔር ሲገስጽህ አትመረር፣ አትመረር። ይህ ብቻ አይደለም። አሁንም ልጆች በውጭ ልጆች ይቀናሉ። ክርስቲያኖችም ሲገሰጹ በዓለማውያን ሳይቀር መቅናት ይጀምራሉ። ይኸው ዓለማውያን በጥሩ ነው የሚኖሩት፣ በሰላም ነው የሚኖሩት። የዘሩት ይበቅልላቸዋል፣ የተናገሩት ይሰምርላቸዋል። እንደ ድሮ እኔ ራሴ እንላለን። እኔ ራሴ ድሮ ከቤተ ክርስቲያን ባሻገር ሳለው ለምኜ ወዲያው ነበር የሚፈጽምልኝ። ስለሚፈራችሁ ነው ወዲያው የሚፈጽምላቸው። ወገኖቼ ሳንለምን የተሰጠን ይበልጣል የዘላለም ሕይወት። ለምነን ምናልባት ያገኘነው በጣም ጥቃቅን ነገር ይሆናል። ሳንለምን ግን የሆነልን ይበልጣል። ስለዚህ በዓለማውያን መቅናት እንጀምራለን። የሚገርማችሁ ደግሞ እነሱ አይናገሩት ይሆናል እንጂ እነሱ ደግሞ በእኛ ይቀናሉ። ሰላምሽ ሰላም። አንዳንዴ ውስጣችን የተናወጠብን ይመስለናል፣ ግን ሰላም አይሆንም። ተናወጠ በምንልበት ሰዓት እንኳን ሰላም ነን ወገኖች። የሚያስቀና ሰላም ውስጥ ነው ያለነው። የሚያስቀና ውስጣችን እየተበጠበጠ ሊሆን ይችላል። እግዚአብሔር ጋርዶ እየሰራን ነው።
እግዚአብሔር ይመስገን። ጋርዶ እየሰራ ለእናንተ ነው የሚታወቃችሁ፣ ሰው አያውቀው። ታዲያ ለሰዎች ለማብራራት እንሞክራለን። አልረዳ ሰው ሁሉ አልረዳ አለ ብለን እንደገና ደግሞ እንደው ድርብ እንባ እናፈሳለን። አይደለም ሰዎቹ ስለማይረዱ አይደለም፣ እግዚአብሔር ቀባብቶ ከቤት ስለሚያወጣችሁ ነው፣ ስለሚያወጣችሁ ነው ወገኖች። ብዙ ማዲያት የሚያስይዙ ሰዎች ጋር ይሆናል የምትኖሩት፣ እያበራችሁ ሊሆን ይችላል። ብዙ እንደው ለስኳር ለደም ብዛት ከሚዳርጉ ጋር ይሆናል የምትኖሩት፣ እንደውም ጤንነታችሁ ጥሩ ሊሆን ይችላል። እግዚአብሔር ጋርዶ ስለሚሰራችሁ ነው። ሰዎቹን የገደለው ካልገደለን በእኛና በአጥፊው መካከል እግዚአብሔር ጣልቃ ስለገባ ነው። ጠንካራ ስለሆነ አይደለም። እንደውም ወገኖቼ ክርስቲያን ከሆንም በኋላ በጣም ነው ስስ የሆን ነው። በጣም አትንኩኝ ነው እያልን የመጣ ነው። አትንኩኝ። እንደ ብጉንጅ የሚባል ነገር ታውቃላችሁ? እንደው ልብስ ሲያርፍበት እንኳን አይወድም። እንደው ጨርቅ እንኳን መሸከም የማይችል ስስነት ውስጥ ነው ያለ ነው። በጣም ስስ ነው እየሆንን ያለ ነው። ወገኖቼ እግዚአብሔር ጠንካራ ልጆች እንጂ ሞልቃቃ ልጆች የሉትም። ጠንካራ መሆን አለብን። ይህ ብቻ አይደለም ወገኖቼ፣ ልጆች ሲመረሩ በመጨረሻ ከቤታቸው ምን ይላሉ? ይኮበልላሉ። በጣም አሳዛኝ ገጠመኝ ነው አይደለም? በጣም አሳዛኝ። ልጆች ከቤት ኮብልለው እኔ ብዙ ጊዜ ገጥሞኛል። ብዙ ጊዜ ሸምግያለሁ። ያማረ ቤት እያላቸው የጎዳና ተዳዳሪ የሆኑ ልጆችን ያማረ ቤት እያላቸው ምን የመሰለ ወላጅ እያላቸው ምን የመሰለ ቤት እያላቸው ወገኖቼ እድልድይ ስር ያገኘኋቸው ለምኜ አስገብቼ እንደገና የወጡ ሰዎች አሉ፣ ወጣቶች አሉ። መኮብለል ይመጣል። ሰዎችም ክርስቲያኖችም ልክ እንደዚሁ ተግሳጹን ሲመረሩበት ከእግዚአብሔር ቤት ምን ይላሉ? ይኮበልላሉ፣ ይኮበልላሉ። ብዙ የኮበለለ ሰው አለ ወገኖቼ፣ ጸሎት ያልተሰማም ብሎ። በእግዚአብሔር ቤት የምንኖረው ለጸሎታችን ምላሽ አይደለም፣ አይደለም ወገኖቼ። እኔ እየፈረድኩባችሁ አይደለም፣ ከእናንተ ይልቅ ብርቱ ነኝ እያልኩም አይደለም። እውነቱ ግን እውነት ነው። እውነቱ የኔ አይደለም። በእግዚአብሔር ቤት የምንኖረው ለፈውስም አይደለም፣ አይደለም ወገኖቼ። በእግዚአብሔር ቤት የምንኖረው ለማግኘትም አይደለም፣ ራሱን እግዚአብሔርን ገንዘብ ለማድረግ ነው። እግዚአብሔር ይመስገን። እናት መኖሯ እንጂ ያላት ነገር አይደለም ትልቁ ዋጋ። እናት ከምትሰጠው ምግብ አንዳንድ ጊዜ እጓለማውታ ማሳደጊያ ውስጥ ያለ ምግብ ይበልጣል። ግን ሙቀቷ የታለ? ፍቅሯ የታለ? የስስት አይኗ የታለ? መዳሰሷ የታለ? እግዚአብሔር እናት ነው። ባይሰጠንም ፍቅሩ ሙቀት ነው። እግዚአብሔር ይመስገን። የጠፋውን ልጅ ታስታውሳላችሁ አይደለ? የለፋበትን ነው ይዞ የሄደው እንዴ? ከአባቱ አካፍለኝ አለ፣ ድርሻዬን አካፍለኝ አለ። ለካ የማያልቀው አባቱ ነበረ። የአባቱ ስጦታም ያልቃል። ምን ይመስላችኋል? ክርስቲያኖች ትንሽ ሰላም ሲያገኙ፣ ትንሽ በረከት ሲያገኙ አካፍለኝና ልሂድ ይላሉ። እማያልቅ ይመስላችኋል? ሰላሙ ያልቃል። ሰላማችን ወገኖች በየቀኑ የሚሞላ ነው። በቃሉ፣ በጸሎት፣ በመንፈሳዊ ህብረት የሚሞላ ነው። ማንም ሰው የእድሜ ልክ ሰላም አልተቀበለም። የሚሞላ ሰላም ነው። እንደ ጠፋው ልጅ ሰላም አምጣ በረከቱን ይዣለሁ ብለው የማያልቅ መስሏቸው ይሄዳሉ። ያ ልጅ ግን ሀብቱን አባከነ፣ ሰላሙን አባከነ፣ አባከነ። ወገኖቼ በእግዚአብሔር ቤት ሰላማችን እንዴት እንደተገነባ ታውቁታላችሁ። እንዴት ታውከን እንደመጣን፣ እንዴት እንደተረጋጋን፣ እንዴት እንደተረጋጋን እንዳተኙ አልቅሱልኝ ብለን ሁከታችን እንዴት ጸጥ እንዳለ እናውቃለን። ትንሽ ሰላም ስናገኝ ግን የሚያልቅ አይመስለንም፣ እንሄዳለን፣ ያልቃል። ያ ልጅ እሪያዎች ከሚበሉት አሰር ለመጥገብ ይመኝ ነበር። ምን ማለት ነው? እሪያ ማለት ምን ማለት? ታጠወ ጭቃ፣ ኃጢአተኛ ሰዎች ራሳቸውን በሚረሱበት ዘፈን ራሱን ለመርሳት ይፈልግ ነበር፣ ግን አልቻለም። እየጠጣ እንደገና የአባቱ ቤት ትዝ ይለዋል። እየዘፈነ የአባቱ ቤት ትዝ ይለዋል።
ሌሎችን የሚያደነዝዝ ጌታን ካገኛችሁ በኋላ እናንተን አያደነዝዛችሁም፣ አያደነዝዛችሁም። በእናንተ ላይ አይሰራም መድኃኒቱ። የዓለም ማደንዘዣ በእናንተ ላይ አይሰራም። ከእግዚአብሔር ቤት ርቃችሁ በፊልም ቤት ብትጣሉ ምንም ምንም ወገኖች፣ ደህና ደራሲ አታችሁ እንጂ እናንተ ጥሩ ፊልም ይወጣው ነበር። የእናንተ ኑሮ ራሱ ምንም ወገኖች፣ የምትኖሩትን ኑሮ እንዴት ከፍላችሁ ታያላችሁ? እያስከፈለን እያየነው አይደለም ወይ? ጊዜ፣ አቅምን፣ ትዕግስትን እየከፈልን እኮ እያየነው እኮ ነው። የእግዚአብሔር ሰላም የማይኮረጅ ሰላም ነው። የእግዚአብሔርን ሰላም አስመስሎ እንኳን የሚሰጠን ማንም የለም። ክብር ለእግዚአብሔር ይሁን። ስለዚህ ልጆች ተግሳጽን በመመረር ይኮበልላሉ፣ ይኮበልላሉ። ዛሬም ብዙ ሰዎች ከእግዚአብሔር ቤት የሚኮበልሉበት ምክንያቱ ምንድን ነው? ጸሎት የዘገየ፣ ልመና ያልፈጥን አለ፣ እድሜም ሄደ፣ ብዙ የምንለው ነገር አለ። ግን በእግዚአብሔር ቤት ባንለመልም በእግዚአብሔር ቤት ሞታችን ቢሆን ይሻለናል። አዎ መቃብሬ ቤት ይሁን ብሎ መጸለይ ትልቅ ጸሎት ነው ወገኖች። ፍጻሜ እቤት ይሁን ማለት ትልቅ ጸሎት ነው። ታዲያ ተግሳጽን የምንጠላ ከሆነ ወገኖቼ አንድ ነገር ማድረግ አለብን፣ አለመሳሳት። ተግሳጽን የሚጠላ ሰው ይቅርታ አድርጉልኝ ማለት የሚጠላ ብዙ ሰው አለ አይደለ? አለመበደል፣ እሱን ከጠላችሁ አለማስቀየም፣ ሰው አለማሳዘን አይሆንም። አለዚያ ወንድ ወደሽ ጢሙን ጠልተሻል። በደሉን ወዶ ይቅርታውን ጠልቶ አይሆንም፣ አይሆንም። ወገኖቼ የእግዚአብሔር ተግሳጽ የራሱ በረከት አለው። እግዚአብሔር ከገሰጸን በኋላ እናቆጠቁጣለን። እግዚአብሔር ከገሰጸን በኋላ በረከታችን ይበዛል። እግዚአብሔር ገስጾ እሺ ስንል ጸጋችን ይደራረባል። ለምን? የእግዚአብሔር ተግሳጽ በረከት ስላለው። ጴጥሮስ እኮ ለአደራ የበቃው ከተግሳጽ በኋላ እኮ ነው። ጳውሎስ ለአደራ የበቃው ከተግሳጽ በኋላ ነው። እግዚአብሔር ባይገስጸው የሶርያ መንገዱን ባያደናቅፈውስ ኖሮ አንድ አይሁዳዊ የአይሁድ ሃይማኖት ብቻ ሰባኪ ሆኖ ይቀር ነበር። ብርሃነ ዓለም የዓለም ብርሃን የሆነው በመገሰጹ ነው፣ በመገሰጹ ነው። ስለዚህ በእግዚአብሔር ተግሳጽ ውስጥ ትልቅ ትርፍ አለ፣ ትልቅ ትርፍ አለ፣ ትልቅ በረከት አለ ወገኖቼ። የተግሳጹን እድሜ የሚያሳጥረው ምን ይመስላችኋል? መታረማችን፣ መመለሳችን። ስንመለስ ስንታረም ተግሳጹ እያጠረ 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 ይመጣል። ክብር ለእግዚአብሔር ይሁን። ወገኖቼ የእግዚአብሔር ተግሳጽ ቀላል ነው፣ ግን ከበድ ያለ መልእክት አለው። ተግሳጹ ቀላል ነው። ቀለል ቀለል ባሉ ነገሮች ነው የሚገስጸን እግዚአብሔር። ግን መልእክቱ ምንድነው? መለኮታዊ ነው። ከባድ መልእክት ነው። እግዚአብሔር ሲጣላ አርጩሜ አይቆርጥም ያደርገዋል እንጂ አንደበት እንዳይጥም ይባላል። እቺ ተግሳጽ አትመስልም አይደለ ወገኖቼ? አንደበታችን ሬት ሲሆን ከባድ ነገር ነው፣ ግን ተግሳጽ ነው። እግዚአብሔር ሲጣላ አይቆርጥም በትር እያደናገረ ይነሳል ምክር ይባላል። ነገስታትን የሚቀጣቸው እንደዚህ ነው። እግዚአብሔር ምክር እየነሳቸው ህዝቡ ራበኝ ሲል ጠግበናል የሚል ነው የሚሰማቸው። ምክር እየነሳ እግዚአብሔር ይቀጣል። ተግሳጹ ቀላል ነው የሚመስለው፣ መልእክቱ ግን ከባድ ነው፣ ከባድ ነው። ግን የእግዚአብሔር ተግሳጽ ከሰው ተግሳጽ ይለያል። እግዚአብሔር ይመስገን። የእግዚአብሔር ተግሳጽ ከማን ተግሳጽ ይለያል? ከሰው ተግሳጽ። የመጀመሪያ መፍትሄ ያሳያል። እግዚአብሔር መፍትሄ የሌለው ነገር አይናገርም፣ መፍትሄ ያሳያል። ሰዎች ስህተቱን እያሳዩ ነው የሚወቅሱን፣ እግዚአብሔር ግን መፍትሄውን እያሳየ ነው። ይህ ብቻ አይደለም፣ ፍቅር የተሞላ ነው። ፍቅር የተሞላ ነው። ከመውደድ ብቻ የሚመነጭ ነው።
የሰዎች ተግሳጽ ግን ራሳቸውን ለመሸሸግ ከራሳቸው ለመደበቅ የሚያደርጉበት ሙከራም ሊሆን ይችላል። ይሄ ብቻ አይደለም፣ ንዴት የወለደው አይደለም። እኛም ብንሆን ሕፃናትን ስንቀጣ ስላናደዱ ሊሆን ይችላል። ለመለወጣቸው አስበን ላይሆን ይችላል። እግዚአብሔር ስላናደድ ነው አይገስጸንም፣ ስላናደድ ነው አይቀጣንም። ስለሚወደን ነው፣ ለመለወጣችን ነው። እግዚአብሔር ይመስገን። ይሄ ብቻ አይደለም፣ ነገን እያየልን ነው። ነገን እያየልን ነው። አይገርማችሁም ወገኖች? ነገ ለእኛ እንኳን ልታይ ብላናለች። እግዚአብሔር ግን ነገን የሚያይልን የተስፋ አምላክ ነው። አሁንም የእግዚአብሔር ተግሳጽ ከሰው ተግሳጽ በምን ይለያል ስንል በመመለስም ይረሳልን ነው። ሰው አይረሳም ወገኖቼ፣ ሰው አይረሳም። አንዴ ሌባ ካሏት ብትቆርብ የማያምኗት ይባላል። ሴትየዋ ያመነዘረችው በሕይወት ዘመኗ አንዴ ይሆናል። የሰማ ያየ ሰው ግን ሁል ጊዜ የሚታየው ያቀን ነው። ለምን ስንል ሰው አይረሳም። በይቅርታ የማያምን ፍጡር ቢኖር ሰው ብቻ ነው። ሰው አይረሳም። እግዚአብሔር ግን ሲመለስ ይረሳል። ስለዚህ ተግሳጹ ከሰው ተግሳጽ ይለያል። ይህ ብቻ አይደለም፣ አሳልፎ የማይሰጥ ነው። አውቅ ያለው እወቁልኝ አይልም። የሰው ተግሳጽ ግን ወገኖቼ አሳልፎ መስጠት አለው። አይገርምም ነው የምንለው እኮ አይደል? አይገርምም? ሰው ሁሉ ለብሶ ሲሄድ ሰው ይመስላል ነው የምንለው። አሳልፈን እንሰጣለን። እግዚአብሔር አሳልፎ አይሰጥም። ሰባተኛው በርህራሄ የሚያክም ነው። በሐዘኔታ ነው የሚያክመው እግዚአብሔር ሲገስጽ፣ በሐዘኔታ። በእውነት እግዚአብሔር ይገስጸን። ማንም ከሚገስጸን ወገኖች እግዚአብሔር ቢገስጸን ይሻላል። እግዚአብሔር ቢገስጸን ይሻላል። ታዲያ የአባት ተግሳጽ ምን ምንን ይመለከታል? እስቲ ልብ ብላችሁ አባት ልጆቹን የሚገስጸው ስትገሰጹ እስቲ ምን ምን ነገር ልብ ብላችኋል? አመጋገብን ምንድን ነው ይሄ ይበላል፣ ይሄኛውም ብላ፣ ይህም ተግሳጽ አለው አይደለ? እግዚአብሔር ስለሚበላ በመጽሐፍ ነግሮናል። አለባበስን እንዲህ ይለበሳል፣ እኔንም ታሰድበኛለህ። መጽሐፍ ቅዱስ ስለ አለባበስ አይናገርም? አይናገርም ወገኖች፣ ስለ አለባበስ ይናገራል መጽሐፍ ቅዱስ። ዛሬ በእውነት ሁሉ ወንዱ ሴቱ የተበለተ ዶሮ መስሎ ነው የሚሄደው። ወገኖቼ መጽሐፍ ቅዱስ እኮ ትልቅ የውበት ትምህርት ቤት ነው። ትልቅ የውበት ማሰልጠኛ ነው። የሰራን እግዚአብሔር እንደዚህ ነው የሚያምርብን ብሎ ነግሮናል። ስለ አለባበስ ይነግረናል ወገኖቼ፣ ስለ አለባበስ። እኛ ራሳችንን ለማስተዋወቅ አይደለም የምንኖረው፣ ጌታን ለማሳየት ነው። አለባበሳችን ወደ እኛ ሳይሆን ወደ ክርስቶስ ማመልከት አለበት። ዛሬ ይሄ ትምህርት ጊዜ ያለፈበት ነው የሚመስላችሁ አይደለ? ቃሉ ግን ጊዜ አያልፍበትም። እኛ እናልፋለን እንጂ ቃሉ አያልፍም። የጋብቻ ምርጫን በሚመለከት ወላጆች የማን ልጅ ነው ይላሉ አይደለ? እንደው ቤተሰቦቼ ኋላ ቀር ናቸው ብለን የምናስበው አይደለ? ቤተሰቦቹ እነማን ናቸው ይባላል። ቤተሰቦቿ ክፉ ነው? እስቲ መልሱልኝ። እኛ ሁልጊዜ ከእንትን ጋር ነው የምናገናኘው አይደለ? ከሀብት ጋር ነው አይደለም። በቤተሰባቸው ውስጥ ባዕድ አምልኮ ሊኖር ይችላል እኮ ነው። ባዕድ አምልኮ ካለ የትዳሩ እንቅፋት ነው እኮ። አንዱ ቤተሰብ የሚጠናበት ምክንያቱ ስለ ባዕድ አምልኮ ነው። በእርግጥ ሰው በክርስቶስ ሊለወጥ ይችላል። በክርስቶስ የተለወጠ ሰው ወላጆቹን ሳይሆን ያዳነውን ጌታ ነው የሚመስለው። የጋብቻ ምርጫን ጌታ ይመለከተዋል፣ ይገስጸናል በዚህ ነገር ወገኖቼ። እግዚአብሔርን ከማያምኑ ሰዎች ጋር ጋብቻ መመስረት የሰይጣን አማች መሆን ነው። ምንም አትላቀቁም፣ ከሰይጣን አትላቀቁም። መግቢያ ልጁን አቅፎ መላቀቅ አለ እንዴ? ከአማች ብትጣሉ ልጇ እኮ አለች። ለልጃችሁ ደግሞ አያት ነች። የጋብቻ ምርጫችንን በሚመለከት ይሄ ብቻ አይደለም። ወላጆች ከሚገስጹን ነገር አንዱ ምንድነው ይሄ ፀጉር አይሉም እንዴ? ሐሰት ነው። ሴቷን ምንድነው ይሄ ፀጉርሽ፣ ምንድነው ይሄ ፀጉር ይላሉ። እግዚአብሔርም ስለ ፀጉራችን ይናገራል። በእውነት ሴቷ ፀጉሯ ካባዋ ልብሷ ነው ተብሎ አይደለ? ወንዱ ደግሞ የክርስቶስ ምሳሌ ስለሆነ ፀጉሩን ያሳጥር ይላል። በተቃራኒው ሴቱ እየተላጨ ወንዱ ደግሞ ሹሩባ እየተሰራ የሚገርም ነው። ካልከውማ እኮ ነው። ይሄ ብቻ አይደለም፣ ስራን በሚመለከት አባቶች ይገስጻሉ። ስራ ይሄንን እንደዚህ አድርግ። እግዚአብሔርም እንድንሰራ ይመክረናል፣ ይገስጸናል፣ ይገስጸናል። ወገኖቼ አማኙ እኮ ከስንፍናው የተነሳ እንደው ዝናብ ዘንቦ ከተማውን እንደው ባጸዳው እንላለን። እኛ የምናጸዳው እግዚአብሔር ማዘጋጃ ቤት እናደርገው። እስከዚህ ድረስ እኮ ነው የምንመኘው ወገኖቼ። እንዴት ያለን ሰነፎች ነን እኛ ኢትዮጵያውያን። በእውነት እንዴት ነው እየሰነፍን ያለነው? ቤታችንን እያጸዳን አካባቢ የምናቆሽሽ። ይደንቅ ነው። ተግዳሮትን መጋፈጥ፣ ትግሎችን እንድንጋፈጥ አባቶች ይገስጻሉ። እንደውም እናቶች እባክህን ይህንን ልጅ ይላሉ። ጣራ ላይ ወጥተህ ስራ ሲባል፣ ይህንን ቆፍር ሲባል እናት ትከላከላለች፣ አባት ደግሞ በርታ ይላል። ተግዳሮትን እንድንጋፈጥ እግዚአብሔር ይገስጸናል። ተጋፈጥ ይህንን። ይሄ ብቻ አይደለም ወገኖቼ፣ ከክፉ ባልንጀራ እንዳትውል። የአባት ተግሳጽ አይደለም ይሄ? ከክፉ ባልንጀራ እንዳትውል። የሚደንቅ ነው ወገኖቼ። ዛሬ ከሰፈር ልጆቻችንን እንታገላለን፣ ግን ከዓለም ዱርዬ ጋር የሚገናኙበት ደግሞ ስልክና ኮምፒውተር ሰጥተናቸዋል። እንደውም የሰፈሩ ዱርዬ እንደው በእነኛ አይን ጻድቅ ነው። በእነኛ አይን ከዓለም አቀፍ ዱርዬዎች ጋር ይገናኛል። ጓዳ ውስጥ ተኝቶ ዛሬ ክፉ ባልንጀራ ለመሄድ ለማግኘት ከክፉ ባልንጀራ ጋር ለመዋል መጓዝ አያስፈልግም ወገኖች። ሰዎች ተኝተው እጃቸው ላይ ያ ክፉ ባልንጀራ ይመጣል። እግዚአብሔር ይርዳን። አንድ ሰው ልጆቼ በጣም አስቸገሩኝ፣ አጓጉል ፊልሞችን ነው የሚያዩት፣ አጓጉል ነገር ነው የሚያዩት አለ። ለመሆኑ ቴሌቪዥኑን ልጆቹ ስንት ብር ነው የገዙት አልኩት። አይ የገዛሁት እኔ ነኝ። እንዴ የድሮ ሰው ልጁን በ3 ዓመት ይድርና በ7 ዓመት እንዳትደርስባት ይላል። አለመዳር አይሻልም እንዴ ወገኖቼ? እኛው ሰተን ለምንድን ነው የምንናደድባቸው? እኛው አዘጋጅተንላቸው ለምንድን ነው የምናዝንባቸው? ለልጆቻችን የጥፋት መንገድን የምናሳየው በመጀመሪያ እኛ ነን፣ እኛ ነን ወገኖቼ። እግዚአብሔር ያግዘን። አዎ የእግዚአብሔር ተግሳጽ፣ የጌታ ተግሳጽ ያቀናል፣ ይለውጣል። የማይመለከተው ነገር ደግሞ የለም። ሁሉንም የህይወት ክፍላችንን ተግሳጹ ይመለከተዋል። እየፈጸምኩ ነው ያለሁት። የጌታን ተግሳጽ ላስታውሳችሁ። በፊልጶስ ቂሳሪያ ጴጥሮስም ምን አለው? ገሰጸው። አትሙት ሲለው ሂድ አንተ ሰይጣን አለው። የሰውን እንጂ እግዚአብሔርን አታውቅም፣ አታውቅም። ስለዚህ ሰብአዊ ርኅራኄን ነው ጌታ የገሰጸው። አትሙት ምን ማለት ነው? ዓለም አይዳን፣ ይሄ ሰው ምክር አይደለም ነው። በቤተ መቅደስ ታስታውሳላችሁ፣ ማንን ገሰጸ? ነጋዴዎችን ገሰጸ። ልብ አድርጉ፣ ተግሳጽ የበትር ዋዜማ ነው። ተግሳጽ ምንድነው? የበትር ዋዜማ ነው። ገስጾ መልሶ የማይራራ አባት አይደለም፣ አይደለም ወገኖቼ። ቀጥቶ መልሶ የማይራራ አባት አይደለም። እግዚአብሔር ገስጾ ይራራል። በእውነት በርኅራኄው በፍቅሩ ወደ ሀገራችን፣ ወደ ሕይወታችን፣ ወደ ቤተ ክርስቲያን ይመለስልን። እግዚአብሔር ስለገሰጸን ነገር ሁሉ ስለሚገስጸን ነገር ሁሉ ስሙ ብሩክ ቅዱስ ይሁን። እናመሰግናለን። አቤቱ አምላካችን ሆይ ቸር አዳኛችን አንተን እናከብርሃለን። ከዚህም እንደርሳለን ብለን አላሰብንም ነበረ። ካሳለፍነው ከወጣነው ተራራ ከወረድነው ቁልቁለት ሸለቆ አንተ ግን ጌታ ሆይ አትሙቱ ኑሩ ብለህ እዚህ ስላደረስከን ተመስገን። እንደ ሰው ያኔ ሞትን እንዳንተ ያለንን ጌታ ሆይ እናመሰግንሃለን። አሁንም ሕይወታችንን ጌታ ሆይ ባለኝታነት ዓለም ልማት እግዚአብሔር አለኝ ብሎ መፎከር፣ እግዚአብሔር አለኝ ብሎ መደላደል ይሁንልን። ሁከታችንን ገስጸው፣ የሚያስጨንቀን ከሕይወታችን ይቆረጥ። እግዚአብሔር ነፍሳችንን በሰላም ክበባት። በአንዱ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ